ምንድነው እምነትህ አንተ? ክርስቲያን ነህ?
አዎ። አይደለሁም፣ አይደለሁም።
ምንድን ነህ ታዲያ?
ምንም እምነት የለኝም።
እርግጠኛ ነህ?
አዎ።
ማለት እስኪ።
እናቴ ትሙት።
እናትህ ለምን ትሞታለች? በእናት ይማላል እንዴ? ማል በአምላክ።
አይ፣ እኛ ከቤተሰቤ የለም፣ እምነት የለኝም።
እሺ፣ ለማንኛውም አምላክ አላህ ሱብሓነሁ አንተ አሁን የ logic ጥያቄ ነው እየጠየቅህ ያለህ፣ ገብቶሃል? እንደ እምነት ከሆነ የምትፈልገው ከቁርአንና ከሐዲስ እንሰጥሃለን። አይ በ logic ሄደልኝ ካልክ ችግር የለም፣ አንተ በምትሄድበት መንገድ ላስረዳህ እችላለሁ። ያ
Continue.
ላስረዳህ በሱ እምነታዊ መልስ አይደለም የምትፈልገው?
እምነታዊ ነው።
እምነታዊ ከሆነ አምላክ አላህ እኔ ከአርሽ በላይ ነኝ ብሎ ተናግሯል። الرحمن على العرش استوى ይላል። አዛኛው አምላካቸው አላህ ከአርሽ በላይ ነው ብሎ ቁርአን ይናገራል። ገብቶሃል አይደለ? እኛ ደግሞ የእምነት ባለቤት የሆነ ሰው ደግሞ አምላክ በነቢያት በኩል የተናገረውን አምኖ የሚቀበል ነው። አይ ይሄን ነገር እኔ እስካላየሁ ድረስ አልቀበልም ምናምን አይነት አካሄድ ከሄደ ይሄ logic አካሄድ ነው የሚሄደው፣ እምነታዊ አይደለም። እንደዚያ ከሆነ በ logic እኔ ካላየሁኝ አላምንም ምናምን እንዲህ ከሆነ ሳናያቸው ያመንባቸው ብዙ ነገራቶች አሉ። ለምሳሌ ልስጥህ።
ምንድን ነው አህባሽ? አህባሽ የሚሉት ምንድን ነው?
ዝም በላቸው፣ ዝም በላቸው። አንተ ለምሳሌ ነፍስ አለህ የለህም? ሩህ
አለኝ።
አዎ፣ አይታታል አላየሃትም ነፍስህን? አይታታል?
እንዴት አያታለሁ?
አላየሃትም፣ ግን አምነህባታል። ነፍስ እንዳለች ታምናለህ ግን አይደለ? አታይም። ማየት መስፈርት አይደለም።
እሺ።
አንድ ነገር ለማመን የግዴታ ያን አካል እንዴት እንደሆነ ማየት አለብኝ ከዚያ በፊት ምናምን ሳይሆን አምላክ በነገረህ ልክ ታምናለህ። አምላክ የሩቅ ነገራቶችን በርካታ ነገራቶች ነግሮናል። ስለ መልአክ እናምናለን፣ ግን አይተናቸዋል አላየናቸውም። ጋኔን እንዳሉ እናምናለን፣ ግን አይተናቸዋል አላየናቸውም። ቦታል አይደለ? ልክ እንዲሁ እነዚህን ሰው የሩቅን ዕልም ልገይብን ሰው ከተባበለ በራሱ ያዙት እዛው ባለበት ነፍስ አለህ ወይ አይምሮ አለህ? ለምሳሌ አለህ አይደለ? አዎ ትላለህ። ታስባለህ? አዎ ማሰቤን አውቃለሁ። የአይምሮህን ግን አይተዋል ወይ? አላየሁትም። ሳታየው እንዴት አመንክ ትለዋለህ። ስለዚህ አምላክ አላህ ሱብሓነሁ ወተዓላ ስለ ራሱ የተናገረውን በነቢያት በኩል አምነን እንቀበላለን። ያንን ከይፍያው ሁኔታው እንዴት ነው ደግሞ እኛ ሁኔታውን ስላላየን ያንን ራሱ ነው የሚያውቀው ሁኔታውን ብለን እናምናለን። ይወርዳል ሲባል ጊዜ ወደ ምድር አወራረዱን ራሱ ነው የሚያውቀው። ይወርዳል ተብሎ የተነገረንን ግን እናምናለን። ينزل ربنا إلى السماء الدنيا حين يبقى ثلث الليل الأخير فيقول من يسألني فأعطيه ومن يستغفرني فأغفر له።